እሺ፣ ያው እጅግ በጣም አድርጌ አመሰግናለሁ። አጠቃላይ በየዓመቱ መስከረም ላይ የማሽቃሬ ባሮ የከፋ ወይም የካፈቾ የዘመን መለወጫ በዓል በድምቀት እየተከበረ ለብዙ ዓመታት ቆይቷል። አሁንም የ2017 ዓመተ ምህረትን ማሽቃሬ ባሮ እጅግ በጣም በደመቀ ሁኔታ እናከብራለን ብለን እናስባለን። በፊት የነበሩ ነገሮች ካሉ ያንን በማሻሻል የተለያዩ ሚዲያዎችን እዚህ በመጋበዝ የተለያዩ አካባቢዎች ላይ በዓላችን በድምቀት ተከብሮ ባህላችን፣ ወጋችን መታየት የሚችልበት ሁኔታ እንዲኖር አድርገን እናከብራለን ብለን እያሰብን ያለ ነው። በዚህ መሰረት በሁሉም አካባቢ ያሉ ተወላጆች፣ ለዚህ በዓል የተለያዩ እንግዶች ይሳተፋሉ ብለን እናስባለን። ይህንን በዓል ውጤታማ ለማድረግና በደመቀ መልኩ ሊከበር የሚችልበት ሁኔታ እንዲኖር ከማድረግ አንጻር አብይ ኮሚቴና የተለያዩ ንዑሳን ኮሚቴዎች ተደራጅቶ አሁን ከፍተኛ እንቅስቃሴ እያደረጉ ያሉበት ሁኔታ ላይ ነው የምንገኘው። ከዚህ በፊት ከነበረው ለየት እናደርጋለን ያልነው በዓሉ ያው የህብረተሰቡ በዓል፣ የማህበረሰቡ በዓል ሲሆን በመሆኑ የበዓሉ ዕለት ብቻ ከመገኘት ይልቅ ወጪውን በተመለከተ እስካሁን በመንግስት ሲሸፈን የነበረበት ሁኔታ ነው የነበረውና በመንግስት እያስሸፈኑ ወይም የተሸፈነ ሊቆይ የሚችልበት ሁኔታ መቀጠል የለበትምና ወደ ህብረተሰቡ መግባት ስላለበት በዚህ ዓመት ህብረተሰቡ የበዓሉን አከባበር ለዛ የሚያስፈልጉ ወጪዎችን መሸፈን የሚችልበት ሁኔታ እንዲኖር እቅድ ወጥቶ እንቅስቃሴ እያደረግን ነው ያለነው። በኮሚቴው ለተለያዩ ወጪዎች ተብሎ የተዘጋጀ ወደ 21 ሚሊዮን 200 ሺህ ብር አካባቢ ነው። ቅርብ ጊዜ ነው ያው ወደ ቅስቀሳ የገባነው። በዚህ መሰረት የሚዲያዎች አሉ፣ እጅግ በጣም አድርገን እናመሰግናለን። ለህዝቡ ጥሪ ሊደርስ የሚችልበት ሁኔታ እንዲኖር የሚያደርጉ። ከዛ ውጭ ደግሞ በግል ደረጃ የተለያዩ ወጣቶች በዓሉን ከማድመቅ አንጻር በግል social media ቸውን በተለያየ መልኩም ራሳቸውን በገንዘብ እየደገፉ ማህበረሰቡ ሊሳተፍ የሚችልበት ሁኔታ እንዲኖር እያደረጉ ያሉበት ሁኔታ ነው ያለው። እነዚህን ወጣቶች እጅግ በጣም አድርገን እናመሰግናለን። በዓሉ የሁላችን እስከሆነ ድረስ ሁላችንም በጋራ ማክበር የምንችልበት በዓል ነው የሚሆነው። በዓሉ የፖለቲካ ልዩነት የለውም፣ የሃይማኖት ልዩነት የለውም፣ የጾታ ልዩነት የለውም፣ የእድሜ ልዩነት የለውም። ቀደም ሲል ያው አባቶቻችን አያቶቻችን በጋራ የሚያከብሩት በዓል በመሆኑ አሁን እኛም ያንን ለትውልድ ለማስተላለፍ ብለን እያከበርን ያለበት ሁኔታ ነው ያለውና ከዚህ አንጻር እየተሰበሰበ ያለው ገቢ በጣም አበረታችና የተሻለ እንደሆነ ወስደናል። ካለው ጊዜ አንጻር ጥሩ እንቅስቃሴ አለ። እስካሁን ወደ 3,144,485 ከ64 percent አካባቢ ነው፣ ብር አካባቢ ነው። ይህ ወደ 14% አካባቢ እንደተሰበሰበ ያሳያል። ካቀድነው እቅድ አንጻር ገና ገና ነን። ግን ከጀመርነው ከጅምር ከጊዜው አንጻር ደግሞ አበረታች ነው ብለን ነው የምንወስደው። ይህን በጣም በርካታ ሰዎች ተሳትፈዋል። የመንግስት ሰራተኞች፣ የመንግስት አመራሮች፣ ወጣቶች፣ የግል ባለሀብቶች ተሳትፈዋል። በዚህ በጣም የተሻለ እንቅስቃሴ እንዳለ ማየት ችለናል። የመንግስት ሰራተኞችን ስናይ ከክልል ጀምሮ እስከ ቀበሌ ድረስ ያሉ የመንግስት ሰራተኞች በአሁኑ ሰዓት እየተሳተፉ በከፍተኛ ደረጃ ተሳትፎ አድርገዋል። ሌሎች ያልተሳተፉ አካላት ደግሞ በቀሪ ጊዜያቶች ውስጥ ሊሳተፉ የሚችሉበት ሁኔታ መኖር መቻል አለበት ብለን ጥሪ እናስተላልፋለን። በዓሉ እንግዲህ almost ለማክበር ከአንድ ወር ከምናምን አካባቢ ነው የቀረን። ስለዚህ የተለያዩ ቅድመ ዝግጅቶችን ማድረግ ይገባናል። ቅድም እንዳልነው የተለያዩ ሚዲያዎች መጥተው፣ የተለያዩ አካላት መጥተው በደመቀ ሁኔታ ማክበር አለብንና አሁን የተሳተፉትን እያመሰገን ያልተሳተፉ አካላት በተለያየ አጋጣሚ ባለመኖር፣ ይህን ጥሪ ባለመስማት ያልተሳተፉ አካላት ደግሞ ሊሳተፉ የሚችሉበት ሁኔታ እንዲኖር እንፈልጋለን። በዞናችን የሚገኙ የአልሚ ባለሀብቶች፣ የቡና አቅራቢዎች አሉ፣ የተለያዩ ኮንትራክተሮች አሉ፣ በተለያየ የንግድ ዘርፍ የተሰማሩ አካላት አሉ። አጠቃላይ በዞን ውስጥ የሚገኙ ነዋሪዎች አሉ፣ ዲያስፖራዎች አሉ። ከዞናችን ውጭ ደግሞ በአጎራባች ዞኖች የሚገኙ የአካባቢው ተወላጆች አሉ። ጅማ፣ አዲስ አበባ አካባቢ የሚገኙ የከፋ ማህበረሰብ አካላትና የአካባቢው ተወላጆች አሉ። በርቀት ሆኖ ተሳትፎ እያደረጉ ያሉ አካላት አሉ። ከነዚህ መካከል እነሱን እጅግ በጣም አድርገን እናመሰግናለን ለፈጣን ምላሻቸው። ዲያስፖራዎች አሉ። ከነዚህም ተሳትፎ የጀመሩ አሉ። ነገር ግን በርካቶች በተለያየ ምክንያት ያልተሳተፉበት ሁኔታ እንዳለ ነው የሚያሳየውና ከዚህ በኋላ ያለውን ሁኔታ በተጠናከረ መልኩ ሰርተን ይህን ባህላችንን፣ ታሪካችንን ለመላው ሕዝብ ማሳወቅ የሚችልበት ሁኔታ እንዲኖር፣ ለትውልድ በጥሩ ሁኔታ ማስተላለፍ የሚችልበት ሁኔታ፣ ጥሩ ታሪክ ቀርጸን ማስተላለፍ የሚችልበት ሁኔታ እንዲኖር ከማድረግ አንጻር ኮሚቴው በከፍተኛ ደረጃ እየተንቀሳቀሰ ያለበት ሁኔታ ነው ያለውና እያንዳንዱ አካል የድርሻውን ሊወጣ የሚችልበት፣ ተሳትፎ ማድረግ የሚችልበት ሁኔታ እንዲኖር፣ የበዓሉ ጊዜም እንደዚሁ ተሳትፎ ማድረግ የሚችልበት ሁኔታ እንዲኖር በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።